ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሱዳና ነኝ። እስከ ዛሬ ድረስ የከበረ አገልግሎት ምስጢሮች በሚል ርዕስ ስር የተለያዩ ትምህርቶችን እየተማርን ቆይተናል። ክፍል አንድን ጨርሰን ዛሬ ደግሞ ወደ ክፍል ሁለት እንገባለን፣ እንደ እግዚአብሔር ፈቃድ ማለት ነው። የከበረ አገልግሎት የሚወጣበት የመጀመሪያው የግል ሕይወት ሲሆን ያንን ባለፈው እንደተማርነው ማለት ነው። ዛሬ ደግሞ እንደምናየው የከበረ አገልግሎት የሚወጣበት ሁለተኛው የቤተሰብ ሕይወት ነው። ከቤተሰብ ጋር ያለው የአገልጋዩ ሕይወትና ማንነት ለከበረ አገልግሎት ምንጩ ነው። ስለዚህ አገልጋዮች የከበረ አገልግሎትን ማገልገል ይችሉ ዘንድ ከቤተሰብ ጋር ያለውን ሕይወት እንዲጠብቁ በጌታ ፍቅር አሳስባለሁ። ስለዚህ በዚህ አይነት መንፈስ እንድንቀጥል እግዚአብሔር ጸጋውን ያብዛልን። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔር ሕዝብ ደግሞም ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። ተከታታይ የአገልግሎት ትምህርት ክፍል 2፣ የቤተሰብ ሕይወት ትምህርት 13፣ ሶስት አቀራረብ አንድ ሕይወት። ይህ ሶስት አቀራረብ አንድ ሕይወት የሚለው ርዕስ የሚያመለክተው ሶስት ነገሮችን ነው። ሁለት ሰዎች የተናገሩትን ሶስት ነገሮች ስለ ቤተሰብ የተናገረውን ነገር ነው እዚህ ቦታ ላይ የምናገረው። የመጀመሪያው ሐሳብ ጌታችን ኢየሱስ ክርስቶስ ስለ ቤተሰብ የተናገረው ንግግር ነው። ሁለቱ ሐሳቦች ደግሞ ሐዋርያው ጳውሎስ ስለ ቤተሰብ ሕይወት ከአገልጋዩ ጋር በተያያዘ የተናገራቸው ነገሮች ናቸው። ኢየሱስ የተናገረው ሐሳብ ሉቃስ 14:26 ላይ ይገኛል። በዚህ ቦታ ብቻ አይደለም፣ በ Synoptic Gospels ወይንም ሶስቱ ተመሳሳይ ወንጌላት ውስጥ በሶስቱም በማቴዎስ፣ በማርቆስና በሉቃስ ይህ ኢየሱስ የተናገረው ሐሳብ በሶስቱም ወንጌላት ውስጥ ይኖራል። ነገር ግን በሉቃስ 14:26 ያለውን ክፍል በጌታ በኢየሱስ ስም አነብላችኋለሁ። ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱንም ሕይወት እንኳ ባይጠላ ደቀ መዝሙሬ ሊሆን አይችልም ብሎ ነው ኢየሱስ። ሊከተለኝ የሚወድ፣ ሊያገለግለኝ የሚወድ ሰው አንደኛ አባቱን፣ ሁለተኛ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን የራሱንም ሕይወት እንኳን ባይጠላ ደቀ መዝሙሬ ሊሆን አይችልም አለ። ነገር ግን አባቱንና እናቱን መተው ብቻ አለበት አላለም። ሚስቱንና ልጆቹንም መተው አለበት የሚለውንም ተናግሯል። ሚስቱንና ልጆቹን ብቻም አይደለም፣ ወንድሞቹንም እህቶቹንም አለ። ወንድሞቹንና እህቶቹን ብቻ አይደለም፣ የራሱን ሕይወት የሚጠላ ሊሆን ይገባል አለ። የራስን ሕይወት በመውደድ ሌሎችን ወላጆችንና ሚስቱን ልጆቹን መጥላት ማለት ሌላ ነገር ነው። ራስን ጭምር መጥላት ነው የሚገባው። ይህ ደግሞ ምን ማለት ነው ቢባል ኢየሱስ የተናገረው ማንም ከእግዚአብሔር ፍቅር በላይ እንኳን ብሏል አይደለም እንዴ? ከኔ አብልጦ ራሱን የሚወድ፣ ሚስቱን፣ ልጆቹን፣ አባቱን፣ እናቱን የሚወድ ብሏል አይደል? ሌላ እኮ ራሱ እኮ ትርጉም ሰጥቷል፣ translate አድርጓል ይህንን ነገር። ስለዚህ ከእርሱ አብልጦ ሌሎች ራስን መውደድ፣ ሚስቱን መውደድ፣ ልጆችን መውደድ፣ አባቱን እናቱን መውደድ የተጠላ ነው። ሌላው አንደኛው ሐሳብ እንግዲህ ይሄ ነው። ኢየሱስ ሁሉንም መጥላት ያስፈልጋል ብሎ ኢየሱስ ያስተማረው የኢየሱስ ክርስቶስ አቀራረብ የመጀመሪያ አቀራረብ ነው። ሁለተኛው የጳውሎስ አቀራረብ ነው። የጳውሎስ አቀራረብ ሁለት ናቸው። አንደኛ ቆሮንቶስ 7:29 እስከ 35 ላይ ያለውን በጌታ በኢየሱስ ስም አነብላችኋለሁ። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ሳታስቡ እንድትኖሩ እወዳለሁ ማለት ነው። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ብቻ ያስባል።
ያገባው ግን ሚስቱን ደስ እንዴት እንዲያሰኛት የዓለምን ነገር ያስባል ይላል። ያገባው ሰው እግዚአብሔርን ለማስደሰት ሳይሆን ሚስቱን ለማስደሰት ያስባል። አገልጋይ ቢሆንም ምን ይላል? ልቡ ተከፍሏል ይላል። በእግዚአብሔርና በሚስቱ በልጆቹ ማለት ነው ያገባ ሰው። ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። ጋብቻ ውስጥ ያልገቡ ሰዎች ማንን ነው የሚያስቡት? የጌታን ነገር ነው ብቻ ነው የሚያስቡት። በስጋም በነፍስም መቀደስን ያስባሉ። ድንግል የሆኑ ሰዎች፣ ያላገቡ ሰዎች ማለት ነው። በዚህ አጋጣሚ ወጣት የሆኑ ሰዎች በወጣትነት ያሉበት ኑሮና ወደ ጋብቻ ውስጥ ከገቡ በኋላ ያላቸው ኑሮ የተለየ ነው። ምክንያቱም በወጣትነት ዘመናቸው ራሳቸውና እግዚአብሔር ብቻ ስለሆነ የእግዚአብሔርን ነገር ብቻ ነው የሚያስቡት። ካገቡ በኋላ ግን እንደዛ አይደለም። ሴቶች ባሎቻቸውን ደስ ለማሰኘት ያስባሉ፣ ወንዶችም ሚስቶቻቸውን ደስ ለማሰኘት ያስባሉ። እግዚአብሔርን የማገልገሉ ነገር የተከፋፈለ ነገር ነው የሚሆነው ማለት ነው። የተጋባች ግን ባሏን እንዴት ደስ እንድታሰኘው የዓለምን ነገር ታስባለች ይላል። ይህንን ለራሳችሁ ጥቅም ነው የነገርኩት አለ። ስለዚህ ጳውሎስ አሁን እዚህ ጋር የተናገረው ምንድን ነው? ሳያገቡ ስለመኖር እና አግብቶ ደግሞ ስለመኖር ግልጽ የሆነ ማብራሪያ ነው እዚህ ጋር የተናገረው። እንግዲህ አንደኛ ጢሞቴዎስ ደግሞ 3:2 እስከ 5ን አነባለሁ። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባል፣ የማይነቀፍ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹ በጭምትነት ሁሉ እያስተዳደረ የራሱን ቤት በመልካም የሚያስተዳድር ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤት እንዴት ይጠብቃል ይላል። የራሱን ቤት የሚያስተዳድር ሊሆን ይገባል። አገልጋይ የራሱ ቤት ይኑረው፣ የአንዲት ሚስት ባል ይላል አይደል? ስለዚህ የሚያስተዳድረው ቤት፣ ቤተሰብ፣ ቤት፣ ልጆቹ፣ ሚስት ሊኖረው ይገባል። ቤተሰቡን ደግሞ በማስተዳደር የታወቀ ሰው ሊሆን ይገባል። የራሱን ቤት ማስተዳደር የማይችል፣ ለዛ የማይበቃ ሰው ከሆነ የእግዚአብሔርን ቤት እንዴት ያስተዳድራል? ለማስተዳደር እንዴት ደግሞ አገልጋይ ይሆናል? እንዴት መጋቢ ይሆናል? እንዴት ሰባኪ ይሆናል? እንዴት ሙሉ ጊዜ አገልጋይ እንዴት ይሆናል የሚለውን ነው እዚህ ጋር አሁን የሚናገረው። ጳውሎስ እንግዲህ የተናገረው ሳያገቡ ስለመኖርና አግብቶ ስለሚኖሩት ሰዎች ነው የተናገረው። ኢየሱስ ግን የተናገረው ምንድን ነው? ከእግዚአብሔር ይልቅ አብልጦ እነዚያን የሚወድ ሰው የሚለው ነገር ነው ኢየሱስ የተናገረው። ከቤተሰብ ጋር ማስተካከል የሚገባን ሶስት የሚመሳሰሉ እንግዲህ ነገር ግን አንዱ ሌላውን የሚቃወሙ አቀራረቦች ወይንም ሁኔታዎች አሉ ማለት ነው። አንዳንድ ጊዜ እኛ ከነዚህ አንዱን እንያዝና ትክክለኛ እንደሆንን እናስባለን። ሚስቶቻችንን እንጠላለን። ልጆቻችንን የምንጠላ እንሆናለን። ቤተሰብን የምንጠላ እንሆናለን። ግን ራሳችንን የምንጠላ ሰዎች ስንሆን አንታይም። ራሳችንን የምንወድ፣ ራሳችንን ብቻ ዋና ሰው የምናደርግ፣ ነገር ግን እግዚአብሔር ለኛ የሰጠንን ቤተሰብ ልክ እንደ ጠላት ጥለን የምንስብ፣ ፍቺ የምንፈጽም እኮ ሰዎች አለን። ፍቺ ፈጽመን ደግሞ የምናገለግል ሰዎች አለን አይደል እንዴ? ሚስቶቻችንንና ከኛ ጋር አብሮ የኖሩ፣ በችግራችን ጊዜ፣ በውድቀታችን ጊዜ፣ በድካማችን ጊዜ አብሮ ከኛ ጋር የተጉላላችውን ሚስት እኮ ጥለን፣ ልጆቻችንን ከኛ ጋር ከአብራካችን የወጡትን ሁሉ ሜዳ ላይ ጥለን ፍቺ ፈጽመን ዛሬ ግን መድረክ ላይ የምናገለግል አገልጋዮች እኮ አለን። እግዚአብሔር ይርዳን። ይሄ ለትውልድ መርገም ነው እንጂ በረከት ሊሆን አይችልም። ፍችን ደግሞ እግዚአብሔር ይቃወማል አይደል? እግዚአብሔር ያጣመረውን ማንም አይለየው ይላል አይደል እግዚአብሔር ቃል። አገልጋይ የእግዚአብሔርን ቃል የተናገረውን በመታዘዝ ለሚሰሙና ለሚገለገሉ ሰዎች ምሳሌ ሊሆን ይገባል። እግዚአብሔር ይርዳንና ጸጋውን ያብዛልን። ንስሐም ገብተን አካሄዳችንን አስተካክለን እንድንስተካከል ለእግዚአብሔር ምሳሌ ለእግዚአብሔር ሕዝብ የምንሆን ወደ መሆን ራሳችንን እንድናመጣ እግዚአብሔር ይርዳን። አለዚያ ማንም አያምንንም። እኛ ከእኛ የሚሰሙ ሰዎች አያምኑንም። በየጊዜው ደግሞ በዛች ነገር እንሰናከላለን። ህዝቡ ቃሉን እውቀት እያገኘ ሲሄድ እኛ እንቸገራለን። ጌታ ይርዳን።